እኔ የምጽፋቸው ቅድም ስንጀምር እድለኛ ነኝ ብዬሻለሁ። ለእንጀራ ቸግሮኝ አያውቅም እስካሁን ድረስ። ስለዚህ የምጽፈው ለራሴ ደስታ ነው። ደስ ማንበብ ስለምወድና ቆንጆ ቆንጆ ልብ ወለዶች ብዙ ስላነበብኩ እኔም ልብ ወለድ በቃ መጻፍ እያሰኘኝ ጻፍኩ። እና ደግሞ እግዜር የፈጠረው እያለ እኔ መፍጠርም አያስፈልገኝም። የጻፍኩት ልብ ወለድ እንዲሆን አንዳንድ ቦታ ፎርሙን ቅርጹን ለወጥ በማድረግ ነው እንጂ ያየሁትን ነው የጻፍኩት።
ብዙ ደራሲዎች የተለያዩ ዓላማዎችን አንግበው ድርሰት ይጽፋሉ። ሐቀኞቹ ጸሐፍት ጥበብ ተፈጥሯቸው ስለሆነ ጥቅማቸውን እያሰሉ ሳይሆን የነፍሳቸውን ጥሪ ለማዳመጥ ይጽፋሉ። ዝና ሳያታልላቸው፣ ገንዘብ ሳያማልላቸው፣ ድርሰታቸው ታተመ አልታተመ ሳያሳስባቸው መጻፋቸውን ይቀጥላሉ። ለዚህም አብነት የሚሆነን ደግሞ ስብሐት ገብረ እግዚአብሔር ነው። ስብሐት ሲጠበብ የኖረው ለስሜቱ እንጂ ማንንም ለማስደሰትም ሆነ ለማስከፋት እንዳልነበረ ተናግሯል። የሚከተለውም ጥበብ ለጥበብነቱ ወይም art for art sake የተሰኘውን የጥበብ ፍልስፍና እንደነበረ ገልጿል። የዚህ ሐሳብ ዋና ማጠንጠኛ ጥበብ ከራሷ ጥበባዊ ፋይዳ ውጪ የትኛውንም ዘርፍ ማገልገል የለባትም የሚል ነው። የዚህ ሐሳብ አራማጆች ጥበብ ለማህበራዊ ፋይዳ፣ ፖለቲካዊ ርዕዮተ ዓለም ማስፈጸሚያና የሃይማኖት ስብከት ማጣፈጫ ከሆነች ውበቷና ዋጋዋ ይረክሳል ይላሉ። ስብሐትም የነፍሱ እንጂ የውጭው ዓለም ጫጫታ ሳያሳስበው ራሱንና መሰሎቹን ብቻ ለማስደሰት ውብ ድርሰቶችን ጽፏል። ምክንያቱም የሱ ትኩረት በአእምሮ የሚንተከተከውን የሐሳብ ወላፈን ማውጣት እንጂ የአንባቢ ግብረ መልስ ምን ይሆናል የሚል አልነበረም። የደራሲ ደሞዝ የቁስ ሳይሆን የነፍስ እርካታ ነው። ደራሲ ሐሳብን በአእምሮ ጸንሶ ወረቀት ላይ ይወልዳል። ስብሐት ሀገራችን አምጣ ከወለደቻቸው ጉምቱ ደራሲያን የተለየ ስብዕናና የአኗኗር ዘይቤን የሚከተል ደራሲ ነው። ብዙዎቹ የስብሐት ስራዎች የህትመት ብርሃን ማግኘት የቻሉት ከተጻፉ ከበርካታ ዓመታት በኋላ ነው። ለዚህም ዋነኛ ምክንያቱ ለማህበረሰቡ የማይገቡ የብልግና ቃላት እንደወረደ አካተህበታል የሚል ምክንያት ነው። ከእነዚህ ውስጥም አንዱ ሌቱም አይነጋልኝ ልቦለድ ሲሆን ድርሰቱ ለህትመት የበቃው ከተጻፈ ከ30 ዓመታት በኋላ ነው። መጽሐፉ ለመጀመሪያ ጊዜ ሲታተም ብዙ አርትዖት ተደርጎበት የብልግና ቃላት ተቀንሰው በጨዋ ተተክተው ሲሆን በድጋሚ በ1999 ዓ.ም ሲታተም ግን ደራሲው የተጠቀማቸው ቃላት ሳይቀየሩ ሌቱም አይነጋልኝ እንደወረደ በሚል ርዕስ ነበር። ስለዚህ ጉዳይ በወቅቱ ለአዲስ ላይፍ በሰጠው ቃለ መጠይቅ በጨለማ ያልተደረገውን ነገር አንድም የጻፍኩት የለም፣ ያለውን እንዳለ ነው የምጽፈው የሚለው ስብሐት ይህንንም የአጻጻፍ ዘይቤ ከኤሚል ዞላ እንደወረሰው ተናግሯል። ስብሐት የመጽሐፉ መታተም ግድ እንደሌለው ሲገልጽ እኔ እኮ ያደረብኝ ለዘብተኛ ልዝብ ዛር በበቂ ደሞዝና ትርፍ ሰዓት እያንበሸበሸ ስላበረታታኝ ጻፍኩት እንጂ ይታተም አይታተም ደንታ አልነበረኝም በማለት ገልጿል። አክሎም በዚህ መጽሐፍ እንግዲህ አንባቢ ሆይ፣ በገዛ ታሪኬ፣ በገዛ 3000 ዘመን የአገሬ ክርስትና፣ በገዛ ውቤ በረሃዬ የኖርኩትን፣ ያየሁትን፣ የሰማሁትን በተቻለኝ አቅምና በታደልኩት የትረካ ተሰጥኦ ለአራዳዎችም ለፋራዎችም የአገሬ ልጆች ያውም ከሊቅ እስከ ደቂቅ ለምን አላበረክትላቸውም? አራዳዎቹም አብረውኝ ደስ ይላቸዋል፣ ፋራዎቹም ድብርታቸው ይብስባቸውና አንጀቴ ቅቤ ይጠጣል። ቀኑ የጾም ቢሆንም እኔ የቄስ ልጅ ደብተራ የልጅ ልጅ በመሆን የምኮራ በሆንም ያውም መብቴ በሕገ መንግስት እየተጠበቀልኝ ለሁላችሁም እነሆ በረከት ብያለሁ ብሏል።
እኔ ምንም አልጨምርም ከቅርጿ በስተቀር እና ያየሁትን ደስ ያለኝን ጽፈዋለሁ። በቃ ይታተማል ብዬ አላውቅም ለራሴ። የልጅ ልጆቼ ግን ያኔ በደንብ ይታተምና ገንዘብ ያገኛሉ ብዬ አውቃለሁ ለራሴ። በህይወቴ ዘመን ይታተማል ብዬ አላውቅም እልሻለሁ።
ምክንያቱ ምንድን ነው?
ባለጌ ስለሆነ እና የኛ አገር ቋንቋ ደግሞ የፈረንጅ ምንድነው ሴንሰርሺፕ ምናምን ምናምን የለበትም። ዝም ብሎ ነው የሚናገረው። እኔም እንደዚህ ነው የምጽፈው። እኔ ስለ ሰው ነው እንጂ ስለ አይጥ አልጽፍም።
በቃ ስለዚህ ሰው እንደዛ ይናገራል። የሚጻፍ ግን የሚነገር እንጂ የማይጻፍ አለ የሚሉ አሉ። የራሳቸው ጉዳይ፣ አያንብቡኝ። እኔ ግን ደስ እያለኝ ነው የጻፍኩት እልሻለሁ።
ውድ አድማጮቻችን፣ በዚህ ክፍል ደራሲ በእውቀቱ ስዩም የአዲስ ነገር ጋዜጣ አምደኛ በነበረበት ጊዜ ከስብሐት ጋር ያደረገውን ቃለ ምልልስ እንደሚከተለው እናደርሳለን። ከህይወት የተቀዱት የስብሐትና የሌሎች ደራሲያን ስራዎች በተከታታይ እንዲደርሱት ቻናሉን like እና subscribe ማድረግ እንዲሁም ለወዳጅ ዘመዶ ማጋራቱን አይዘንጉ። 10 ጥያቄዎች ለስብሐት ገብረ እግዚአብሔር። አዲስ ነገር ጋዜጣ፣ ቅዳሜ ህዳር 14 ቀን 2000 ዓመተ ምህረት። በእውቀቱ፣ በሌቱም ባይነጋልኝ መግቢያ ላይ በህይወት የምታውቃቸው ሰዎች ስማቸው ተለውጦ ገጸ ባህሪ እንደሆኑ ገልጸሃል። ከዚህ በመነሳት ጽሑፍህ የሚለውን ነገር ኑዛዜ አድርገው የሚወስዱት ይኖራሉ። በዚህ ላይ አንተ ምን ትላለህ? ስብሐት፣ ስሜት አይሰጠኝም። የራሳቸው ጉዳይ። እኔ እኮ ስለ አንባቢ ሳስብ እንደኔ ሰው ነውና የሰው ነገር ይመለከተዋል ብዬ ነው እንጂ ከዚህ በኋላ ሞራሉ ወዴት ይወስደዋል፣ ወጣቱን ምን አይነት አርአያ ሆነዋለሁ ብዬ አልጨነቅም። ወጣቱ ከፈለገ ከወላጆቹ፣ ከፈለገ ከመጽሐፍ ቅዱስ ራእይ ወይም አርአያዬ ከሚለው ይውሰድ፣ ከኔ አይደለም። ከኔ ከፈለገ ጨዋታ፣ ልቦለድ ወይም ተረት መውሰድ ይችላል። በእውቀቱ፣ አንዳንድ ሰዎች ግለ ታሪካዊ የሆነውን አጻጻፍ ወይም አውቶባዮግራፊን ይቃወማሉ። አንዳንድ ሰዎች ደግሞ አስፈላጊነቱን አብራርተው ይናገራሉ። ስብሐት፣ የሚቃወሙት ይቃወሙ፣ አብራርተው የሚያወሩት ዓላማ ሲኖራቸው ነው። በርናርድ ሾውን ታውቀዋለህ? እርሱ መጀመሪያ መግቢያውን ይናገራል። የእንግሊዝን ሕዝብ በሙሉ ሊያስተምር ስለተነሳ ዓላማ አለው። እኔ ዓላማ የለኝም። ልቦለድ ማንበብ ስለምወድ ደስ ይለኛል። መጻፍም ስለምወድ ጻፍኩት። ከዚህ በኋላ የሚወደው ይወደዋል፣ የሚደብረው ሰው ይደብረዋል። አንዳንዱ ደግሞ እርግማን ያወርዳል። ደግሞ እርግማን ሲያወርድ አሪፍ ነው። በነገራችን ላይ አንተ ሌላ ጥያቄ ካለህ ጠይቀኝ፣ ወይም እንደገና ጠይቀኝ በሌላ መልኩ። በእውቀቱ፣ መጽሐፎችህ ፖርኖግራፊ ናቸው የሚሉ ሰዎች አሉ። ፖርኖግራፊ ናቸው ሊባሉ ይችላሉን? ስብሐት፣ እኔን የሚያናድደኝ ሂስ ምናምን የሚሰሩ ሰዎች ናቸው። ህይወት ፖርኖግራፊ አይደለምን? የምንወልደው በምንድን ነው? ስለዚህ ተጻፈ። ፖርኖግራፊ ማለት እንዲቆምብህና እንድታደርግ የሚያደርግ ማለት ነው። እኔ እኮ ህይወትንና እሱን መሰል ጻፍኩ እንጂ ሌላ ምን አደረግኩ? አማርኛ ልቦለድ ለብዙ ዘመን ያክል የእርቃንነት ሚና ረስቶ የቆየ ይመስለኛል። ልክ ያንተ ልቦለድ ሲመጣ ድንገት የሆነ የሚያስደነግጥ ስሜት ይፈጥራል ብለህ አልገመትክም? ስብሐት፣ እኔ የገመትኩት ከዕለታት በአንድ ቀን ከተነበበ በቃ እንዲህ ነው መጻፍ ይላል አንባቢ ብዬ ነበር። ህይወት ነዋ። ህይወትን ደብቀህ realism የሚለውን ፍልስፍና እኔ አላምንበትም። ሌላ መንገድ አለ ህዝቡን የምታሳድግበት። ይህ ደግሞ የተጻፈው ሰውን ለማስደሰት ነው። ኑሮ አሳይተው አሪፍ ተደርጎ ተጻፈ ብሎ እንዲያነብ እንጂ ምንም አዲስ ነገር የለም። አሁን ሳስበው የገረመኝ ልንገርህ፣ ስጽፈው 26 ዓመቴ ነው። ስለ ህይወት ያኔ ከማውቀው አሁን የጨመርኩት ምንም ነገር የለም። አይገርምም? በእውቀቱ፣ በህይወት ላይ ያለኝ አመለካከት አልተለወጠም ነው የምትለኝ? ስብሐት፣ ሌቱም አይነጋልኝ ፈረንሳይ ነው የተጻፈው። እዚህ ተኖሮ እዚያ ነው የተጻፈው። በእውቀቱ፣ በሩቁ መጻፍ የበለጠ ያጎለዋል። ስብሐት፣ በእርሱ ምክንያት አይደለም። ሌቱም አይነጋልኝን ፈረንሳይ ባልሄድና ሌላ ኑሮስ ባልገባ ኖሮ እዚሁ ጽፈው ነበር። እንዲቆይ እንዲበስል ያቆየሁት ነገር አይደለም። የአጋጣሚ ጉዳይ ነው። ትኩሳትንም እዚያው ብቆይ ኖሮ እና ሌላ ጉዳይ ባይዘኝ እዚያው ይጻፍ ነበር። በእውቀቱ፣ ስለ ኃላፊነት እያነሱ የሚጠይቁ አሉ፣ የሚጽፉም አሉ። አንተንም በግንባር ቢያገኙ ሊጠይቁ ይችላሉ። እንዴት ነው የምታልፈው? ስብሐት፣ እኔ ኃላፊነት ምናምን አለብህ ቢሉኝ አይገባኝም። በእውቀቱ፣ ህግ ሊጠይቅህ ይችላል። ስብሐት፣ ይጠይቀኝ። ኃላፊነት አለብን ያልከው ሂድ ተነፋ፣ ኃላፊነትን አንተ ውሰድ።
እኔ ኃላፊነት ያለብኝ ሕግ ሳልጥስ ለመኖርና ከወለድኩም ልጆቼን ለማሳደግ ነው። ሌላ ኃላፊነት የለብኝም። መኖር ነው የኔ ኃላፊነት። በእውቀቱ፣ የኢትዮጵያ ሕግ የወሲብ ስነ ጽሑፍን የሚፈቅድ አይመስለኝም። ከሕጉ ጋርስ እንዴት መጻፍና መኖር ይቻላል? ስብሐት፣ ሕጉ ይምጣና ያፋጠኝ። እኔ ምን አልኩ? ተነሱ መንግስትን እንገልብጥ አላልኩ። ታዲያ ምን ሌላ ነገር አልኩ? ህዝቡ የሚኖረውን ነው እንዳየሁት የጻፍኩት። ደግሞም ለማንም አልጻፍኩም። ለራሴ ደስ ስላለኝ ጻፍኩት። ስለዚህ እኮ ነው አሪፍ ጸሐፊ የሆንኩት። እነ ጆይስ እኮ ተሰደዋል። እኔ ግን እድለኛ ስለሆንኩኝ ደሞዝ እየተከፈለኝ ነው የጻፍኩት። ሌቱም አይነጋልኝ ወደ እስኪሞ ቋንቋ ቢለወጥ እዛ ሙቀት ምንም የለም፣ ግን በደንብ ነው የሚገባቸው። እኔ ስለ እስኪሞች ሳነብ እገባለሁ እየበረደኝ። ከዚያ ውጪ በዓላማ የሚነሱ ይቅናቸው። በእውቀቱ፣ በአንተ አመለካከት ሴተኛ አዳሪነት አንዳንዶች እንደሚሉት የኢኮኖሚ ችግር ወይስ የተፈጥሮ ሕግ ነው? ስብሐት፣ እኔን ተወኝና በእንግሊዘኛ ልጥቀስልህ። Prostitution is the oldest profession in the world። እደግመዋለሁ። Prostitution is the oldest profession in the world። አብርሃም ወደ ግብፅ ሲገባ ሚስቱ ሳራን ፈርዖን ሚስቴ እንደሆንሽ ካወቀ ይገለኛል፣ ስለሚፈልግሽ እህቴ ነሽ ብለን እንግባ ብሎ ነበር ሚስቱን ያስገባት በማለት ቃለ ምልልሱን ጨርሷል። ይህ በእንዲህ እንዳለ ተስፋዬ ገብረአብ የእፎይታ ጋዜጣ ዋና አዘጋጅ ሆኖ በሚሰራበት ጊዜ ከስብሐት ጋር የነበረውን ገጠመኝ እንደሚከተለው አስፍሮት ነበር። የእፎይታ ጋዜጣ ዋና አዘጋጅ ሳለሁ ስብሐት ገብረ እግዚአብሔር አንድ ጽሑፍ ይዞልኝ መጥቶ ነበር። ማርያም ሕፃኑ ኢየሱስን አዝላ ከፈርዖን ከሸሸች በኋላ ለ20 ዓመታት ያክል ጣና ደሴት ላይ እንደተቀመጠች የሚገልጽ ውብ ልቦለድ ትረካ ነበር። ሳነበው ደስ አላለኝም። ወደ መቀመጫው ሄጄ ጠየቅኩት። ምንድነው ጋሽ ስብሐት? ታሪክ ነዋ። እንዲህ መቀለድ ከአማኞች ጋር አያጋጭም? እኔ ጽፌያለሁ፣ መወሰን ያንተ ፋንታ ነው አለኝ። ጥቂት አመነታሁ። ከዚያም በወቅቱ ምክትል አዘጋጅ ከነበረው ከመኩሪያ መካሻ ጋር መከርን። ቁጣ ቢመጣ ስብሐት ላይ ነው በሚል ተስማማንና ታሪኩ ታተመ። ትዝ ይለኛል በነጋታው ከምሳ ሰዓት በፊት ጋዜጣዋ ተሽጣ አለቀች። ከዚያም አልፎ በጥቁር ገበያ እስከ 5 ብር መሸጥ ጀመረች። ያኔ ዋጋው 1 ብር ነበር። በዚያን ዕለት ስልክ አጨናነቀን። እንዲህ የሚሉ ቃላት ጎረፉ። እፎይታዎች ዛሬ ያስደስታችሁናል። ታሪካችንን እንዲህ እየጎለጎላችሁ አውጡልን። ጋሽ ስብሐትንም አመስግኑልን። እንዲህ ነው ጋዜጠኝነት፣ በርቱ። በነጋታው ጋሽ ስብሐት ሲመጣ ለቡና ይዤው ወጣሁና የሆነውን ሳጫውተው አይኑን ጨፍኖ መሳቅ ጀመረ። ስቆ ስቆ ሲያበቃ እንዲህ አለኝ። ህዝቡ ታሪኩን ካመነው ምናልባት ታሪኩ እውነት ሊሆን ይችላል። በዚህ ጊዜ ግን የመሳቁ ተራ የኔ ሆነ። እርግጥ ነው ሰው በተፈጥሮ ከሚመር እውነት ይልቅ የሚጣፍጥ ውሸት መስማት ይመርጣል። እኔ ብዙ ጠላት ለማፍራት የበቃሁት የሚመር እውነት ለመጻፍ በመምረጤ ነው ይላል ተስፋዬ ገብረአብ ከስብሐት ጋር እፎይታ ጋዜጣ በሚሰሩበት ወቅት ያሳለፈውን ጊዜ ሲያስታውስ። ውድ አድማጮቻችን፣ ለዛሬው ያዘጋጀነው ስብሐትን የተመለከተ ዳሰሳ በዚሁ እንቋጫለን። የስብሐት አስገራሚ ገጠመኞች ግን በክፍል 4 ይቀጥላሉ። በምንጭነት አዲስ ነገር ጋዜጣ ህዳር 14 ቀን 2000 ዓ.ም እትምን ተጠቅመናል።